የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዙሬ ትዝ አለኝ ሀገሬ ሀገሬ። እንዴት ናችሁ? ዛሬ ስለ physical ዓለም አወራችኋለሁ። እንግዲህ እኛ በ physical ዓለም ውስጥ የተገለጽን ሰዎች የምናየውን፣ የምንናገር፣ የምንሰማውን እንዲሁም የምንዳስሰውን እውን ነው ብለን እንቀበላለን። ቀሪ 97% ግን በምን አይነት ክንውን ውስጥ እንደሚያልፍ አናቅም። ይህንን ሀሳብ ያነሳው ትላንት ዛር ወይም telepathy ብዬ የሰራሁት ቪዲዮ ነበር። አንዳንድ ግለሰቦች ዛርና telepathy ምን አገናኛቸው ትላላችሁ። ዛር ማለት ምን ማለት? ዛር ማለት የሚነዝር፣ የሚይዝ፣ አንድን በአካል የተገለጠን ሰው ያለ ፍቃዱ ተቆጣጥሮ የሚያናግር፣ የሚያስለፈልፍ፣ የሚያስጮህ spirit ነው። መንፈስ እንደማለት ነው። Telepathy ሲባል እናንተ ይሄ በ modern education ኑ ያለውን ስርዓት ይዛችሁ አንድ ሰው ያለ አካል ያለ ድምፅ መልእክት የማስተላለፊያ ሞገድ ነው ብላችሁ ነው የምታምኑት። በምን? በመንፈስ ተሆኑ አይደል? ስለዚህ telepathy is ዛር መንፈስ። እናንተም አድርጉት፣ ሌላም አካል ተቆጣጠራችሁ መንፈስ ነው። ነጮቹ የሚሏችሁ ከሆነ ደግሞ ይሄ ዛር የሚሉት የምንላቸው መናፍስቶች በሰው አካል ውስጥ ተገልጸው የሰውን አካል እንደ አካላቸው በመቆጣጠር የሚጠቀሙበትን የሚያስፈጽሟቸውን ጎጂ ስርዓት እንዳይገለጥ እንዳይታወቅ ስለሚፈልጉ እንጂ ዛር ዛር በሰው ልጅ ሕይወት ውስጥ ብዙ ምስቅልቅሎሽን ያደርሳሉ። መከራ ምናምንን ጠቀሜታ የላቸውም። በዛር ውስጥ ምን አሉ መሰላችሁ? አፈ ሕፃን የሚባሉ አሉ። እናንተ የማታዩቸው፣ እናንተ የማትረዷቸውን ነገር ጀሯችሁ ውስጥ የሚያንሾካሹኩ የሚናገሩ በመዋረስ የሚመጡ ናቸው። ለጭፈራ፣ ለዳንስ፣ everything። እሺ፣ ወደ ሀሳቤ ስመጣ physical ዓለም እኛ በ physical ዓለም ውስጥ ያለን ሰዎች እነዚህ ነገሮችን ደግሞ ለማወቅና ለማጤን የምንቀምርበት አንድ ራሱን የቻለ ደግሞ ስርዓት አለን፣ mechanics አለን። እሱም ሜታፊዚክስ ይባላል። ሜታፊዚክስ ብዙ ጎደሎች ኑሮት የማይታየውን dimension ወደሚታይ ዓለም አምጥቼ እውነታውን እዳስሳለሁ ይላችኋል። ሜታፊዚክስ እኮ ራሱ mechanics ነው። በ mechanics እንዲህ አይነት ነገር አይዳሰስም፣ ልትረዱትም አትችሉ። እንግዲህ modern education ጥሩ ጎኖች ይኖሩታል፣ ብዙ ጎኖች ይኖሩታል። ለምን indigenous ናቸው እንላቸው የነበሩ knowledge ኦችን እንዲሁም gifted ናቸው ያልናቸው ሰዎች ይፈጥሯቸው የነበሩ ነገሮችን በስርዓት አምጥቶ ወደ ቁስ ዓለም ውስጥ እንዲገለጹ፣ በቁስ ዓለም ውስጥ ደግሞ ስርዓት ይዘው የግብይት ስርዓት እንዲፈጠርባቸው አድርጓል። ሰዎች ሕይወታቸውን እንዲያቀሉበት እንዲተገበሩባቸው አድርጓል። ይሄ መልካም ጎኑ ግን የማይታዩ የማይዳሰሱ መጨረሻ የሌላቸውን ነገሮች ደግሞ በ conspiracy theory ያስቀምጣል። Gravity ላንሳላችሁ፣ የስበት ህግ። እንግዲህ የስበት ህግ ሁሉንም እኩል ይስባል ነው የምትባለው። 1 ኪሎ ድንጋይ ወስዳችሁ ወይም ቀላል 1 ቶን የሚመዝን መርከብ ውሃ ላይ ብትለቁት መርከቡ ድንጋዩ ይሰምጣል ማለት ነው። ያ ማለት የልምምድ ጉዳይ፣ gravity በራሱ የልምምድ ጉዳይ እንጂ mechanics ኡ ስለሚለው እኩል ይስባል አይደለም። Cosmo ም ብናነሳ አሁን ስለ cosmology የሚሉንም ነገር አለ አይደል? የምድርን cosmo ብታዩት oval ቅርጽ አለው፣ ታችኛው ክብ ነው መሬት። እነሱ ግን ድቡልቡል ክብ ናት፣ እንደዚህ ናት ይሏቸዋል። አምናችሁ ትቀበላላችሁ። ያ ያመናችሁት ይሄ ዘመናዊነት፣ ይቅርታ አድርጉልኝ፣ ሳይንስ ማለት ስነ ፍጥረትን በደንብ መረዳት፣ ስነ ፍጥረትን በደንብ ማወቅ ስለሆነ ሳይንስን ለዘመናዊነት አሳልፌ ስለማልሰጥ ነው። የመሬትን length ጫፉን ጫፍ እስከ ጫፍ አድማሱን አልነገራችሁም። ይሄ ዘመናዊነት አሁን ባለው ቴክኖሎጂ መሬት ጫፏን ሳይነግራችሁ ድቡልቡል ነው ይላችሁ። ጨረቃ ላይ እግሬን አሳርፌያለሁ ሲላችሁ የጨረቃን ጀርባ ግን ምን እንደሚመስል አልነገራችሁ። እያንዳንዱ የሰው ልጅ በብርሃን ፍጥነት መጓዝ እንዲችል የሚያስችለው የስነ ፍጥረትን ስርዓት በደንብ አድርጎ ማጤን ይኖርበታል። ሌላው አያይዤ የምናገረው ምልክቶች፣ እነዚህ ጠልሰም የምንላቸውን ነገሮች ለክፉ መንፈስ ለአጋንንት የምትሰጡ ግለሰቦች አላችሁ። Conspiracy theory እንዲህ መጨረሻው ደርሷል፣ እንደዚህ ሰውን የምታደናብሩ የምታስቱ፣ becoming nobody። በሰው ልጅ ሕይወት ውስጥ የመጣው አንድ ክርስቶስ ነው። ያ ማለት ደግሞ እኛ ፍጡር ነን። ሌላ እምነት ያላችሁ የምታመልኩት አላህም ሊመጣላችሁ ይችላል። ሌላ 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 ቡድሃም ሊሆን ይችላል። የሚመጣላችሁ ብቻ በዚህ በእምነት ስርዓታችሁ አለ። ፍጡር ስትሆኑ የፈጠራችሁ አካል አንዴ መጥቷል። ወደፊትም ሊመጣ የሚችለው እሱ ብቻ እንጂ ማንም አይመጣላችሁ፣ ማንም አይመጣም። ምክንያቱ ደግሞ የሰው ልጅ መጨረሻው ሞት ነው። አለቀ በቃ። መንገዱ ምን እንደሚመስል አናውቅም እንጂ እንዴት መሄድ እንዳለብን አልተረዳንም እንጂ መጨረሻችን ሁላችንም አውቀን ነው የተቀበልነው። ገና ውልደት በሚሉት ወደዚህ ዓለም የምንመጣበት ስርዓት መሬት ላይ ዱብ ስንል መጨረሻችንን እናውቃለን፣ እንሄዳታለን። እሱም ሞት በሚባለው ማለፊያ ውስጥ። እና ይሄ ስነ ፍጥረትን ግን የተረዱ ሰዎች ምን አድርገዋል? በብርሃን ፍጥነት ተጉዘው ይሄንን physical አካላቸውን ሞት ሳያስነኩ አልፈዋል። አሁን የምንጠቀምበትን ዓለም ደረስኩበት የምትለውን የቅመራ ስርዓት የዘረጋልን ሄኖክ እንኳን ሞት አልነካውም። ለምን? በብርሃን መጓዝ ስለተቻለ። በ3% ውስጥ ይሄ በ three dimension ውስጥ ሆናችሁ physical ዓለም ምን እየተከናወነባት እንዳለ እናውቃለን ብሎ መገመት ነውር ነው ጎበዝ። እኛ 12 የማዕቀፍ ስርዓቶች አሉን ሰው። ስለዚህ ሶስቱ ላይ ደግሞ ያለንበት ልካችን ይቺ ብቻ ሆኖ አሁን ይቺ ዓለም ያላትን ቅርጽ እንድትይዝ አድርገናል። ዘጠኙን መጠቀም እስካልቻላችሁ ድረስ ሜታፊዚክስም ራሱን የቻለ conspiracy theory ነው። ሌላው እንዲሁም quantum physics ም ራሱን የቻለ conspiracy theory ነው። ለምን መጨረሻ የለውም። ግማሽ ግማሽ ያመጣላችሁ እንኳን በስነ ፍጥረት ስርዓት ውስጥ ተጉዘው ራሳቸውን በብርሃን መቀየር ይፈልጉ የነበሩ ሰዎች ያስቀመጡላቸውን ቅመራ ተጠቅመው ተግብረውታል እንጂ። እና ስለዚህ እሰራችኋለሁ ስለምላቸው ቪዲዮዎች በደንብ ነው የምመጣባቸው። ጊዜ ካለን እናንተም በህይወት እኔም በህይወት ካለው እናወራበታለን። ግን የምታስፈራሩ እነዚህ ማስፈራሪያ የሚመስሉ ሰይጣን ምናምን፣ ሰይጣን የሆነ ጊዜ የተፈጠረ አንድ ፍጥረት ነበር፣ ስቶ ታስሯል እዛ ገሃነም ውስጥ ምድር መሃል ማለት ነው። ጥልቁ ላይ ገሃነመ እሳት ውስጥ ያለ ነው። ይሄ demon የምንላቸው ወይም አጋንንት spirit ምናምን የምንላቸው የሰው ልጅ መንፈስ፣ እንደዚህ ደግሞ ከጅን የጅን እንትኖቹ ድቃዮች፣ እነዚህ ደግሞ መሬት ላይ በ physical ዓለም ውስጥ ያሉ ግን ልናያቸው ያልተረዳናቸው በየትኛው dimension ውስጥ ብናልፍ ነው የምናያቸው የምናውቃቸው የሚለውን እንዲሁ ጨማምርላችኋለሁ። ግን ዛር ማለት telepathy ምንም። ሌላው ሁላችሁም ጨንቋችኋል። ማምለጫ ቀዳዳ አጥታችኋል። አሁን ካላችሁበት ሁሉ ማለት ነው። ጭንቅ ብሏችኋል። እንዴት ይታለፋል? ተፈጥሮን በደንብ አድርጋችሁ ተመልከቱ። ተፈጥሮ ሁሌም መልስ አላት። ለማምለጥ ከፈለጋችሁ ተፈጥሮን ተባበሩ። ከተፈጥሮ ጋር ራሳችሁን አድርጉ። እመጣለሁ እመጣለሁ እመጣለሁ። ጊዜ ካለን ብዙ ነገሮች ማውቃቸውን ነገሮች እነግራችኋለሁ። በጣም በርካታ የምነግራችሁ ነገሮች አሉኝ። ብዙ እኔ ይሄ የማውቀውን ነገር ለመናገር በየቀኑ እንኳን አንዳንድ ቪዲዮ ብሰራ 33 ዓመት ከእድሜ ይፈልጋል። ስለዚህ አብረን እንጓዛለን እንደማለት ነው። በየቀኑ ነው ያልኳችሁ። 33 ዓመት ብናገር ነግራችሁ ውስን ነገር ይኖራል። የገበሬ ልጅ ነኝ ዮሐንስ ሽፈራው እላችኋለሁ። ገበሬዎች ደግሞ ያላቸው እውቀት ከዘመናዊ እውቀት ጋር ሲነጻጸር ሰማይና ምድር። ምክንያቱም ገበሬዎች የስነ ልቦና ውቅራቸው ልዕልናው ከፍ ያለ ነው። የሰውነት ውሃ ልካቸው ልዕልናው ከፍ ያለ ነው። ተፈጥሮን የሚረዱበት ክህሎታቸው ልዕልናው ከፍ ያለ ነው። በሁለንተና ማለት ነው። ግን እኛ ያልተማሩ ያልሰለጠኑ ይመስሉንና ፈረንጅ ሆይ ናና አንተ ስትናገር ትሰማለህና እንላለን። Ridiculous people, white people